ብሎ ይናገራል። ስለ ጸሎት ሲነግረን ደግሞ አስተውሉ። ጸሎት ማለት ግን የራሳችንን መሻት የምናስፈጽምበት ግን አይደለም። ጸሎት ማለት አንድም እግዚአብሔርን የምናከብርበት ነው። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ብለን እግዚአብሔርን እናከብራለን። ሲቀጥል ደግሞ እኛ ራሳችን ደግሞ ለፈቃዱ የምናስገዛበት ነው። አባት ሆይ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን፣ ዘላለማዊ ፈቃድህ በእኔ ሊሆን የሚገባውን ይሁን ማለት ነው ሲል ሉቃስ በዚህኛው ክፍል ላይ ኢየሱስ ሲጸልይ አድሮ ግን አሳልፎ የሚሰጠው ሲመርጥ እናየዋለን። ወገኖቼ አንዳንድ ጊዜ እየጸለያችሁ በሕይወታችሁ ተቃራኒ ነገር ሆኖ ከሆነ አትደንግጡ፣ አትደንግጡ። ምናልባት የእናንተ ጸሎት በእግዚአብሔር ዘንድ ያልተሰማ መስሏችሁም አታቋርጡት። እግዚአብሔር ሳይሰማው የሚያልፈው ጸሎት የለውም። ክብር ለኢየሱስ ይሁን። የተከሸነ ቃላትም አይመርጥም። For that matter ከሚጠቡ ሕፃናት አንደበት ምስጋናን ለራስህ አዘጋጀህ የተባለለት እግዚአብሔር የሕፃናትን ቃል የሚሰማ ከሆነ በእርሱ ዘንድ ቃላት እየመረጠ አይደለም የሚሰማው ማለት ነው። የሚሰማው የሚሉበትን ልብ ነው። ክብር ለኢየሱስ ይሁን። ስለዚህ ላበረታታችሁ፣ በብዙ በጸሎት ትጋት ተግታችሁ የሆነ ነገር ሳይሆን በቀረ ጊዜ በእግዚአብሔር ፊት በከንቱ እንደደከማችሁ፣ በከንቱ እንደተጋችሁ፣ እንደው የሆነ ቦታ ላይ የተሳሳታችሁ መስሏችሁ ከዚህ የተነሳ እንዳውም ባልጸልይ ነው ሰላም የምሆነው፣ ጸሎት ባቆምኩ ጊዜ ነው ውስጤንም ሰላም የሚሰማኝ ነገሬም ሰላም የሚሆነው ብላችሁ ከጸሎት የምታቋርጡ ወገኖች ካላችሁ ጸሎት ሊቋረጥ የማይገባው አይደለም። ከኢየሱስ ክርስቶስም ሕይወት የምናገለግለው የምንመለከተው። ስለዚህ ኢየሱስ በጸሎቱ ይሁዳን ወደ ሕይወቱ እንዲመጣ ካደረገ እኛ በፈቃዳችን እየሰማን ይምጣብኝ ማለት ስለማንችልበት እግዚአብሔር በቸርነቱ ለፈቃዱ የሚሆነውን ነገር ሊመጣ ይችላል። ክብር ለኢየሱስ ይሁን። ባይሆን አንድ ነገር አሉት፣ እግዚአብሔርን በሉት፣ እግዚአብሔር ሆይ ያንተ ፈቃድ ከሆነ፣ የማን ፈቃድ? የማን ፈቃድ? ያንተ ፈቃድ ይሁን ብቻ በሉት። ልክ ሐዋርያቶችም ጳውሎስ አታባብሉኝ ሲላቸው ሉቃስ ነው አሁንም የሐዋርያት ሥራ የሚጽፍልን፣ ግን እንዲህ አለ። እንዲህ ባለን ጊዜ የጌታ ፈቃድ ይሁን ብለን ዝም አለን። ሊሆንብህ ያለው ነገር እንዲህ ነው፣ መንፈስ ቅዱስ እየተናገረ ነው እያሉት ዝም በሉ ሲላቸው የጌታ ፈቃድ ይሁን ብለን ዝም አለን። ክብር ለኢየሱስ ይሁን። ስለዚህ ከክርስቲያናዊ ሕይወት የምንማረው ከጌታችን ሕይወት የምንለው ኢየሱስ ራሱ የጸሎት ሕይወት ነበረውና የጸሎት ሕይወት ይኑራችሁ። እግዚአብሔር ከመሰዊያው አይጣችሁ። ክብር ለኢየሱስ ይሁን። እርሱ ከሚፈልገው መገኘት በእግዚአብሔር ዘንድ የምትታጡ አትሁኑ። ይሄ ሲባል ግን ሰልፍም ሰይፍም በሕይወታችሁ አይመጣም፣ ስለ ጸለያችሁ ነገር ሁሉ ጸጥ ይላል ብላችሁ የምታስቡ ከሆነ ምስኪኖች ነን። መንፈሳዊውና የእግዚአብሔር የዘላለም ሐሳብና አሰራሩ እንዳልገባን በዚህ ያስታውቃል። ክብር ለማን ይሁን? ክብር ለማን ይሁን? ክብር ለእግዚአብሔር። ስለዚህ ሉቃስ ይህንን ነው የሚያበረታታን። ኢየሱስ ጸለየ፣ ይሁዳን ጠራው። ከዛ ይሁዳ ደግሞ አሳልፎ ሊሰጠው ነው። ስለዚህ እዛ ውስጥ ስለ ጸሎት ልናስተውለው የሚገባ ነገር አለ። ሁለተኛ ሐሳብ እንግዲህ በጸሎት ውስጥ ለመትጋት ለመጽናት እያልኩኝ ጊዜ አልወስድም። ጸሎት ግን አስፈላጊነቱ በጣም ብዙ ነው። ግን ደግሞ ጸልዩ ያላቸውን ከሉቃስ ወንጌል ዝርዝር ማየት እንችላለን። ሁለተኛው ኢየሱስ ክርስቶስ ከመንፈስ ቅዱስ ጋር የነበረው ህብረት የተለየ እንደሆነ ያሳየናል። ወይም ደግሞ በመንፈስ ቅዱስ ሁሉን ያደርግ እንደነበረ የሚያሳየን ነው። ከሌሎች የወንጌል ጸሐፍት ጋር የመንፈስ ቅዱስን እንቅስቃሴ፣ የመንፈስ ቅዱስን አሰራር፣ የመንፈስ ቅዱስን ስራ በዝርዝር የሚያሳየን ደግሞ ሉቃስ ነው። ገና ከጽንስ ጀምሮ ወይም ሊወለድ ካለ ለማርያም ከሚያበስራት ጀምሮ ስንመለከት በመንፈስ ቅዱስም ይጸልልሻል፣ overshadow ያደርግሻል፣ ከዛ በኋላ እንዲህ ትሆኛለሽ ይላል። ከዛ በኋላ ኢየሱስም ራሱ በመንፈስም ተነድቶ እንዲህ አደረገ ይላል። ከዛ በኋላ ኢየሱስ ክርስቶስ በመንፈስም ሐሴት አደረገ ይላል። ክብር ለማን ይሆን? ደስ ተሰኘ፣ በመንፈሱም ሐሴት አደረገ። ስለዚህ በሉቃስ ወንጌል የመንፈስ ቅዱስ እንቅስቃሴዎች በእያንዳንዱ ነገር ላይ ስናይ ኢየሱስም ከመንፈስ ቅዱስ ጋር የቀረበ ህብረት ነበረው። የቀረበ ህብረት ነበረው። የመንፈስ ቅዱስ ስራ በኢየሱስ ክርስቶስ ሕይወት ደግሞ በግልጽ ይታያል። ይህንን አሰራር ነው ሉቃስ አሁንም በሐዋርያት ስራ የሚያስቀጥለው። መንፈስ ቅዱስ በጴጥሮስ እንዴት ይሰራ እንደነበረ እስከ ምዕራፍ 10 ያሳየናል። ከዛ በኋላ ከምዕራፍ 11 ጀምሮ፣ በተለይ ደግሞ ከምዕራፍ 13 ጀምሮ ደግሞ መንፈስ ቅዱስ ከጳውሎስ ጋር እንዴት እንደቀጠለ ሉቃስ ይተርክልናል። አሁንም የሚያሳየን የሐዋርያት ስራ ብለን የምናነበው የመንፈስ ቅዱስ ስራ ከአገልጋዮቹ ጋር ያስቀጥለናል። በሉቃስ ወንጌል ጋር የሚያሳየን መንፈስ ቅዱስ ከኢየሱስ ጋር ያሳየናል። ክብር ለኢየሱስ ይሁን። ከመወለዱ ጊዜ ጀምሮ ያሳየናል። በመንፈስ ቅዱስ የሆነ ጽንስና መወለድ እንደሆነ ያሳየናል። እድገቱም ሲያሳየን በጣም holistic የሆነ እድገት ነበረው ኢየሱስ ክርስቶስ። አካላዊ፣ አእምሯዊና መንፈሳዊ እድገት ነበረው ብሎ በልጅነቱ የሚጠቅስልን ሉቃስ ነው። ሌሎቹ እንደዚህ ዝርዝሩ አይነግሩንም። ኢየሱስም በጥበብ፣ በቁመት፣ በሰውና በእግዚአብሔር ፊት ያድግ ነበር ብሎ ይነግረናል። ክብር ለኢየሱስ ይሁን። ስለዚህ በጥበብ አእምሯዊ ብስለቱን ሲያሳየን፣ በቁመት አካላዊ ነገሩን ሲያሳየን፣ በእግዚአብሔር ፊት ማደጉ የእግዚአብሔር የእድገት መለኪያ ምንድን ነው ካልን መንፈሳዊ ነገራችን ነው። አካላዊ እንደተጠበቀ ሆኖ እንደማንም ግን እግዚአብሔር ሰውን በምን ይመዝናል ሲባል የሰውን መንፈስ እግዚአብሔር ይመዝናል። ክብር ለጌታ ይሁን። ስለዚህ ከዚህ የምናየው ሉቃስ ኢየሱስ ክርስቶስና መንፈስ ቅዱስ የነበራቸውን ህብረት በግልጽ ካሳየን በኋላ ይሄንን የመንፈስ ቅዱስ ህብረት ከአገልጋዮች ጋር ገና ከመውረዱ ጊዜ ጀምሮ ያለውን ነገር ከዛ እስከ ምዕራፍ 12፣ በተለይ የሐዋርያት ሥራ ለሁለት እንክፈለው ከተባለ በሐዋርያት ሥራ እስከ ምዕራፍ 12 መንፈስ ቅዱስ በዋናነት ከጴጥሮስ ጋር እንዴት ሰራ፣ ከምዕራፍ 13 ደግሞ አንጾኪያ ቤተክርስቲያን በርናባስና ጳውሎስ ወይ ሳኦል ሌሎችም መምህራንና ነቢያት ተንበርክከው ወይም እየጸለዩ ባሉበት ሰዓት ላይ መንፈስ ቅዱስ እንዲህ ተናገረ፣ ሳኦልና በርናባስን እኔ ለጠራኋቸው ስራ ለዩልኝ አላቸው። መምህራንና ነቢያቶችም እጃቸውን ጭነው ጸለዩላቸው። ከዛ ሂዱ አሏቸው። አንድ ነገር ግን ነገሯቸው። ልክ ሉቃስ በወንጌሉ ላይ እንደነገረን ኢየሱስ ድሃ ተኮር ነበረ፣ ድሆችን ያስብ ነበር፣ ለነሱ የሚራራ ነበር እንዳለ ለነዚህ አገልጋዮች ደግሞ ያቺ ቤተክርስቲያን አደራ ያለቻቸው ድሆችንን ግን እንዳትረሱ አሏቸው። ክብር ለኢየሱስ ይሁን። ሉቃስ ኢየሱስ ያስተማረውን እዚህ ለሐዋርያቶች በተልእኮ ሲሰጥ እንዳይረሱ እንዳይዘነጉ ማሳሰቢያ ሲሰጣቸው እየጠቀሰ ያሳየናል። ሉቃስ በወንጌሉ ላይ ኢየሱስ ክርስቶስና መንፈስ ቅዱስ የነበራቸውን ህብረት፣ በመንፈስ ቅዱስ እንዴት ያገለግል እንደነበረ፣ ኢየሱስ በመንፈስ እንዴት ይመራ እንደነበረ ካሳየን በኋላ ባሪያዎቹም እንዲህ ነበሩ ብሎ በሐዋርያት ሥራ ያስቀጥለዋል። ክብር ለኢየሱስ ይሁን። በመንፈስ ነው የሚሄዱት፣ በመንፈስ ነው የሚመሩት፣ የመንፈስን ፈቃድ ነው የሚያስቀድሙት። ነገር እንደዚህ ነውን ይላሉ። ስለዚህ ፈቃዱ የሆነውን እየተስማሙ ራሳቸውን እስከ ሞት ድረስ እንኳን ይሄዱ ነበር ብሎ ይናገራል። ክብር ለኢየሱስ ይሁን። ስለዚህ ሉቃስ ኢየሱስ ክርስቶስ ከመንፈስ ቅዱስ ጋር የጠበቀ ህብረት ነበረው ብሎ ካለን መልእክቱም እንዲህ ነው የሚለው ማለት ነው። እናንተም መንፈስ ቅዱስን በብርቱ ፈልጉት። ክብር ለኢየሱስ ይሁን። ከመንፈስ ቅዱስ ጋር ሊኖራችሁ የሚገባ ህብረት የጠበቀ ይሁን። እንግዲህ ከመንፈስ ቅዱስ ጋር ሊኖረን የሚገባ ህብረት ከምን ጋር ይያያዛል ሲባል ከጸሎት ህይወታችን ጋር ደግሞ አብሮ የሚያያዝ ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንደ መንፈስ ፈቃድ ሲሄድ እናየዋለን። ስለዚህ ከወንጌል አንጻር ኢየሱስም በመንፈስ ቅዱስ ተነድቶ ወደ ምድረ በዳ ተወሰደ፣ ከዚያም በዲያብሎስ እየተፈተነ ቆየ ይላል። በጣም የሚገርመው ነገር መንፈስ ቅዱስ መርቶ ለፈተና አሳልፎ ይሰጣል ወይ? መንፈስ ቅዱስ ከኔ ጋር ሆኖ ፈተና ሊመጣ ይሆን ወይ? እንግዲህ ፈተና test and tempt የሚባለው ለይተን ካየነው ኢየሱስ ለምንድን ነው የተፈተነው? ለምንድን ነው እንደዛ የሆነው? ኢየሱስ ክርስቶስ ማንነቱ ተፈትኖ መውጣት ስለነበረበት ሶስቱንም አይነት ፈተናዎች theoretically መጡለት። በ theory ነው የመጡለት የሚመስለኝ፣ ሀሳባዊ ፈተናዎች ይመስላሉ መጀመሪያ ላይ በምድረ በዳ፣ በኋላ ግን በተግባር በግልጽ ፊት ለፊት ይመጣሉ። የመጀመሪያ ሀሳቦች የነበሩት የኑሮ ፈተና ነው የመጣበት፣ ወይም የኢኮኖሚ ፈተና። ረሃብ አለ፣ ነገሮች አልተሟሉ፣ ግን ደግሞ ፈታኝ ደግሞ መጥቷል። አንተ የእግዚአብሔር ልጅ ከሆንክ ነገርህ ሊሟላልህ ይገባል፣ ይህንን ድንጋይ ዳቦ አድርግ የሚል አይነት ፈተና በማን ነው ሲባል ግን በመንፈስ ተነድቶ የሆነውን ፈተና እናያለን። ሁለተኛው አይነት ፈተና የመረዳት ፈተና ይመስላል። Spiritual understanding ሙከራ ይመስላል። ሰይጣን ቢሆንለት እንዲስትለት ነው የሚፈልገው። እየለካው አይደለም። እምነትህ ምን ያህል ደረሰ ብሎ test እያደረገው አይደለም። Tempt ለማድረግ ነው የመጣው፣ ሊያደናግረውና ቢሆንለት ሊወድቅ። ስለዚህ መላእክቶችን እግዚአብሔር ስላንተ ያዛል ተብሎ ተጽፏልና እስቲ ራስህን እንዲህ ፈትን አለው። ከዚህ ራስህን ጣል። ኢየሱስ የመለሰለት የእግዚአብሔር ቃል በውስጡ እንዳለ የሚያሳይ ነው። ለአምላክህ አሚን አምላክህን እግዚአብሔር ምን አትበል፣ አትፈታተን ተብሎ ተጽፏል። የሚመልስለት ቃሉን መሰረት አድርጎ ነው የሚመልስለት። ሶስተኛው ፈተና እንዲሰግድ የተፈተነበት ፈተና ለአምላክህ ለእግዚአብሔር ብቻ ስገድ ይላል። ክብር ለኢየሱስ ይሁን። በጣም ይገርመኛል። ኢየሱስ ከተፈተናቸው በተለይ ሶስተኛው ፈተና ከማንነት ጋር ይያያዛል፣ ከክብር ጋር ይያያዛል። እኔነት ካለው ማንነት ጋር የሚያያዝ ናቸው። ያስጎመጃሉ። ስልጣን ያስጎመጃል፣ ገንዘብ ያስጎመጃል፣ የዚህ ዓለም የሆነ ነገር ሁሉ ያስጎመጃል። ሲመጣለት የኢየሱስ ምላሽ ግን እናያለን። ስለዚህ ከዚህ በኋላ ሲመጣም እነዚህ ነገሮች በየመንገዱ አልገጠሙትም ማለት አይደለም። ሊያነግሱትም በወደዱ ጊዜ ተሰወረባቸው የሚል እናገኛለን። እነሱ practical የሆኑ ደግሞ ሰይጣን ስለማያቋርጥ ፈተናው ለጊዜው ዞር አለ እንደተባለለት ለጊዜው ዞር ያለው ግን ቢሆንለት መምጣቱ አይቀርም። በእግዚአብሔር ቃል እውነት የጸናና የጎለመሰ የበረታ ግን እነዚህን ፈተናዎች ማለፍ ይችላል። ክብር ለኢየሱስ ይሁን። ስለዚህ በሕይወታችሁ አንዳች ፈተና ሲመጣባችሁ ብሎ ጴጥሮስ እንደተናገረ አንዳች ፈተና በመጣ ጊዜ እንደሆነ ዱብዳ አትቁጠሩት። የእግዚአብሔር መንፈስ ከእናንተ እንደራቀ አትቁጠሩት። ይልቁንስ ለሚሻል ክብር ስለሚሆን፣ ክብር ለማን ይሁን? ለሚሻል ክብር፣ ከፍ ላለ ክብር፣ ለመጎልመስ ለመጠንከር የሚመጡ ናቸው እንጂ ከዛ የተለዩ አይደለም። በብሉይ ኪዳንም የምንማረው እውነት ይሄ ነው፣ የእግዚአብሔር አሰራር። እስራኤሎች ወደ ተስፋይቱ ምድር ከመግባታቸው በፊት ጨው ያለ ምድረ በዳ ላይ ወሰዳቸውና የዕለት እንጀራ ጥያቄ ነበር። ለዕለቱ እኮ ይመጣል፣ የሚያሳስባቸው ለነገ ነው። የነገ ነገር እሺ፣ ዛሬ ታለፈ ተኖረ፣ ነገስ ይላሉ። ኢየሱስ እንዳስተማረው ቢሆን ለነገ ክፋቱ ስለሚበቃው በነገ ላይ ያለ እግዚአብሔር ነገን ያስመልጣቸዋል። ክብር ለኢየሱስ ይሁን። እግዚአብሔር የዛሬ አምላክ ብቻ አይደለም፣ የነገም አምላክ ነው። ዛሬ የታመናችሁበት የታደጋችሁ እግዚአብሔር በነገም ላይ ከእናንተ ጋር ሊሆን የታመነ ነው። ክብር ለኢየሱስ ይሁን። The only thing የእናንተ አካሄድ ግን ከመንፈስ ቅዱስ ጋር ይሁን፣ ከእግዚአብሔር ሐሳብ ጋር ይሁን፣ ከፈቃዱ ጋር ይሁን። ጌታችሁ መድኃኒታችሁ ኢየሱስ ክርስቶስ ሲሆን ያያችሁት እሱ ነውና እርሱን ምሰሉ ብሎ ይናገራል። ክብር ለኢየሱስ ይሁን። ስለዚህ የጠበቀ የቀረበ ግንኙነት እንደነበረው ኢየሱስ ሉቃስ ጠቅሶ ያስተምረናል። ስለዚህ ከሌሎች የወንጌላት ጸሐፍት ይልቅ በመንፈስ የበረቱ፣ በጸሎት የተጉ ሰዎች እንደነበሩ እየጠቀሰ የሚያሳየንም ሉቃስ ነው። ሶስተኛ፣ ሉቃስ በተለየ ሁኔታ ያሳየን የመላእክት አገልግሎት ነው። ከሌሎች የወንጌል ጸሐፍት ይልቅ የመላእክት አገልግሎት ያሳየናል። ግን በጣም ደስ የሚለው አንድም ቦታ ላይ እነዚህ መላእክቶች በሰው ሲታዘዙም በሰው ሲጠሩም ግን አናያቸው። ኢየሱስ ክርስቶስን መላእክቶች መጥተው ያገለግሉት ነበር ብሎ ይነግረናል። እንግዲህ ሌሎች ሰዎችንም መላእክቶች እየመጡ ሲያገለግሉ ያሳየናል። በኢየሱስ ክርስቶስ አገልግሎትም መላእክት መጥተው ይረዱት እንደነበረ፣ ሲጸልይ መልአክ መጥቶ አበረታው እንደሚል እንደሱም ሲያደርጉ ያሳየናል። አንድም ቦታ ላይ ግን ኢየሱስ መላእክቶችን ሲጠራ ግን ሰምተን አናውቅም። አንድም ቦታ ላይ ግን ለእርዳታ መላእክቶችን ሲያዝ አናይም። ስለዚህ ኢየሱስ ክርስቶስ የሚያስተምረን ቢኖር ራሱም እንዳስተማረው ወንድማችሁን አትስደቡት ወይም አትርገሙት፣ ምክንያቱም እሱን የሚጠብቁ መላእክቶች በሰማይ ያለውን አባታችሁን ያዩታልና አለ። ክብር ለኢየሱስ ይሁን። ስለዚህ በቅዱሳን ዙሪያ መላእክቶች አሉ። እውነት ነው። ክብር ለጌታ ይሁን። ላናያቸው እንችላለን። መልእክተኞች አገልጋዮች ሆነው እንደሚረዱም መጽሐፉ ይነግረናል። እነዚህ ግን በሰው አይታዘዙም። እነዚህ ግን በሰው ፈቃድና ፍላጎት የሚጠሩ አይደሉም። የሚያደርጉት ነገር የተሰጣቸውን mission ማድረግ ነው። መነጋገር ካለባቸውም ስትነጋገሩ ታያቸዋላችሁ። ስለዚህ ሉቃስ ኢየሱስ ክርስቶስን መላእክቶች ያገለግሉት ነበር ብሎ እንደነገረን የመላእክቶች አገልግሎት ከቅዱሳን ጋር በሐዋርያት ሥራ ሲያስቀጥለው ደግሞ እናያለን። አንድም ጴጥሮስን ከእስር ቤት ያስወጣው መልአክ መጥቶ እንዳስወጣው ይነግረናል። አንድም መላእክቶች ያገለግሉ እንደነበረ የምናየው ጴጥሮስን ያስጠራው ቆርኔሌዎስ ንግግር ያደረገው መላእክቶች መጥተው ነው። ጸሎቱ ተሰምቶልሃል፣ ያደረግከውን ነገር ተሰምቶልሃል፣ ለመታሰቢያ ሆኖልሃል። አሁን ግን የእውነትን ወንጌል እንዲነግርህ ሰው አስጠራ ብሎ ጴጥሮስ ጋር እንዲልክ መጥቶ ያናገረው መልአኩ ነው። ባይሆን ያልገባውን ነገር ቆርኔሌዎስ ይጠይቅ ነበር። ላልገባው ነገር መላእክቱ የተሰጠውን ያህል ሲያነጋግረው እናያለን። ከዚህ ውጭ ብዙ የምናየው ነገር የለም። መላእክቶች ከእግዚአብሔር ዘንድ መጥተው ተልከው እንደሚያገለግሉ ግን ሉቃስ በወንጌሉ ነገረን፣ በሐዋርያት ሥራም ላይ ነገረን። ስለዚህ አንድ ነገር እናምናለን። እግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መላእክቶች በዚያ አሉ። ክብር ለኢየሱስ ይሁን። ይሄ የመጽሐፍ ቅዱስ እውነት ነው።
ሉቃስ ግን አበክሮ የነገረን ሊያገለግሏችሁ የታመኑ፣ ስለዚህ አትፍሩ ነው። እልፍ ሰራዊት በእናንተ ዙሪያ አለው። ክብር ለኢየሱስ ይሁን። ሰማይ ከሰማያት በላይ ያለው ሰማይ ሊይዘው ያልተቻለው እግዚአብሔር ከእናንተ ጋር ነው። ሰራዊቱ ደግሞ እናንተን ይጠብቁና ያገለግሉ ዘንድ የሚልክ እግዚአብሔር በአዲስ ኪዳንም እንዲሁ ይሰራል። ኢየሱስ ለዘላለም ጌታ ነው። ግን አንድ ነገር ግን አንስትም፣ ወደ መላእክት አምልኮም ፈቀቅ አንልም፣ ከፍ ብለንም እንዘዛቸው አንልም። መላእክቶችን በፊት አዝልሃለሁ የሚል ጸሎቶች እሰማለሁ አልፎ አልፎ። መጽሐፍ ቅዱሳዊ መሰረቶች የላቸው፣ ወኔ ናቸው፣ ምኞት ናቸው። አንዳንድ ጊዜ ልጅነት ያስገኘልን የሚመስለን መብት ግን ደግሞ የማይተገበሩ ነገሮች ትውልድን ከማሳት በዘለለ ምንም እናደርገው ነገር የለም። ይሄም ደግሞ ሌላው ደግሞ አብረን ማያያዝ ያለብን ነገር ምንድን ነው? ወደ መላእክት አገልግሎት ፈቀቅ እንበል ወይ? No። እንደውም ሉቃስ በንጽጽር ሐዋርያት ሥራ ላይ ሲነግረን እንደዚህ ይለናል። እግዚአብሔርን ባመሰገናችሁት ጊዜ መስዋዕታችሁ ይቀበል ዘንድ ራሱ እግዚአብሔር ይመጣል። ለሆነ ነገር የለመናችሁት ጊዜ ግን መስዋዕት ስለሌለ መልአክ ቢልክ በቂ ስለሆነ መልአክ ይልካል ብሎ የሚያስተምር ይመስላል። እንዳውም ሉቃስ፣ ክብር ለኢየሱስ ይሁን። የሐዋርያት ሥራ ምዕራፍ 12 እና ምዕራፍ 16 ጥሩ ማነጻጸሪያችን ነው። ጴጥሮስ እስር ቤት ተጥሎ በነበረ ጊዜ ጴጥሮስ ተኝቷል። እግዚአብሔር ይወቀው ለምን እንደተኛ። አንዳንዶች እንቅልፋም ሆኖ ነው ይላሉ። አንዳንዶች ግን እግዚአብሔር እንዳው ከሚዘባልድ ከሚስት እንቅልፍ ጥሎበት ሊሆን ይችላል። ስላለማላውቅ ምንም አልልም። ግን ተኝቶ ነበር። ጥብቅ ሆነ ጥበቃ እየተደረገለት ተኝቶ ነበር። በቤተ ክርስቲያን ግን፣ በቤተ ክርስቲያን ተብሎ የተጻፈው የነ ማርቆስ ቤት ነው። በነ ማርቆስ ቤት ግን ጥብቅ የሆነ ጸሎት ስለ ጴጥሮስ ወደ እግዚአብሔር ይደረግ ነበር። እንግዲህ ወደ እግዚአብሔር ከሆነ እባክህ አባት ሆይ ፈቃድህ ይሁን፣ ወንድማችን ያዕቆብ ተገድለዋልና በዚህም አይሁድን ደስ እንዳሰኛቸው አውቆ ሄሮዶስ አሁንም ወንድማችንን ጴጥሮስን ሊገድለው ስለሆነ አገልግሎቱ አላለቀም፣ እባክህ ልንሰራው የሚገባ ስራ አለና ወንድማችን ፈቃድህ ይሁን ይፈታ እያሉ የሚጸልዩ ይመስለኛል። ጥብቅ የሆነ ጸሎት ሲደረግ ወደ እግዚአብሔር፣ እግዚአብሔር አንድ መልአክ ብቻ መላክ በቂው ነው። ሁሉን እየከፈተ ይዞት ወጣ። ጴጥሮስ አያውቅም ነበር። ክብር ለኢየሱስ ይሁን። ስለዚህ የመላእክት አገልግሎት ከእግዚአብሔር ዘንድ የሚታዘዝ እንደሆነ እናያለን። ምዕራፍ 16 ግን ጳውሎስና ሲላስ እስር ቤት ተጥለው ነበር፣ ለዛውም ያለ ወንጀላቸው። ለዛውም በሴቲቱ የነበረው አለቃ ገዢ መንፈስ አነቃንቆባቸው እስር ቤት ተጣሉ። ሲነግረን ስለ እነሱ ደግሞ ሉቃስ ጳውሎስና ሲላስ ግን በውድቅ በመንፈቀ ሌሊት ላይ ታስረው ሳሉ እግዚአብሔርን በዜማ ያመሰግኑት ነበረ። እስረኞቹም ሁሉ ያደምጧቸው ነበር። ደጆች ሁሉ ተዘግተው ባለበት ሁሉም ታስረው ሳሉ ማንም ተስፋ በማይደረግበት በመንፈቀ ሌሊት ጳውሎስና ሲላስ ሲያመሰግኑ ነበር። መስዋዕቱን ማንም እንዲቀበልለት የማይፈልግ እግዚአብሔር ራሱ መጣ። ክብር ለኢየሱስ ይሁን። ሐዋርያት ሥራ ምዕራፍ 16 ላይ ሲነግረን የወህኒው መሰረት ተናወጠ ይላል። ጴጥሮስም ወህኒ ቤት ነበረ፣ ጳውሎስና ሲላስ ወህኒ ቤት ነበሩ። ልዩነቱ ምንድን ነው ሲባል እዛ ጋ የተደረገው ጥያቄ መልስ እግዚአብሔር ተባለ፣ መልአክ በቂ ነው። ክብር ለኢየሱስ ይሁን። እዚህ ጋር የተደረገው ግን መስዋዕት ነው የቀረበው። የምስጋና መስዋዕት ሲቀርብለት፣ የተወደደ የምስጋና መስዋዕት እግዚአብሔር ሲቀርብለት መስዋዕቱን ያሸት ዘንድ መልአክ የማይልክ እግዚአብሔር ራሱ በክብሩ መገኘት ሲጀምር እሱ ፊት መቆም የሚችል ምንም ነገር የለምና ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። ክብር ለኢየሱስ ይሁን። ስለዚህ ሉቃስ ኢየሱስን መላእክቶች ያገለግሉት ነበር ብሎ ሲነግረን ወደ መላእክት አገልግሎት ፈቀቅ እንዳንል ግን በልንጽጽር ደግሞ እዚህ ጋር የሐዋርያት ሥራ ላይ ሲያሳየን እንደውም እናንተ ምስጋና ይብዛላችሁ ይላችኋል። ክብር ለኢየሱስ ይሁን። ምን ይብዛላችሁ? እግዚአብሔርን ባመሰገናችሁት ቁጥር መስዋዕታችሁን ይቀበል ዘንድ፣ ያቀረባችሁለትን መስዋዕት ይቀበል ዘንድ ራሱ እግዚአብሔር ይገኛል። ክብር ለጌታ ይሁን። ያገለግሏችሁ ዘንድ ግን መላእክቶች ይልካል ብሎ ይናገራል። ስለዚህ አሁን አሁን የመላእክትን አገልግሎት በሚመስል ፈቀቅ ያሉ ነገሮች ስላሉ ከወንጌል ለካስ አንጻር ስናየው ጳውሎስ ለዚህ፣ ሙሴ ለዚህ ነው በፊታችን መልአክን ልካ በፍጹም አንፈልግም፣ አያዋጣም አለው። አያዋጣም፣ የሚያዋጣው ያንተ መውጣት ነው። ምክንያቱም መላእክቶች በባህሪያቸው ከተሰጣቸው ተልእኮ ውጭ ምንም ነገር አይፈጽሙም። ባህሪያቸው የተሰጣቸውን ብቻ ነው አድርገው የሚወጡት። እግዚአብሔር ራሱ ሲመጣ ግን የሁሉም እስራት ይፈታል። ክብር ለኢየሱስ ይሁን። ምክንያቱ እግዚአብሔር ሁሉ በሁሉ ነውና የእርሱ መገኘት የሁሉም መልስ ያስገኛል። ክብር ለጌታ ይሁን። የጠየቃችሁት ብቻ ሳይሆን ላልጠየቃችኋቸውም ነገሮች በሙሉ መልስ አለ። ለሌላም ሰው መዳን አለ። ክብር ለኢየሱስ ይሁን። መልአኩ ግን ጴጥሮስ መጥቶ ባስፈታው ጊዜ ሄሮድስም ሞተ፣ ጥበቃዎችም ናቸው የተቀጡት። በነ ጳውሎስና ሲላስ ግን እግዚአብሔር መጥተዋልና እስረኛው ሳይቀር ዳነ።
ክብር ለኢየሱስ ይሁን። ስለዚህ ኢየሱስ በመላእክት አገልግሎቱ ምን ይመስል እንደነበረ ስለሚያሳየን መላእክቶች እኛ የምናዛቸው ሳይሆን ከእግዚአብሔር ዘንድ ተልከው ግን የሚያገለግሉን እንደሆነ እናያለን። ስለዚህ ምን እንሆን? አንፈራም። ክብር ለኢየሱስ ይሁን። አናያቸውም እንጂ እልፍ አላፋት መላእክቶች ያገለግሉን ዘንድ በዙሪያችን እንዳሉ፣ ለዛውም ለእግዚአብሔር ክብር እንዳሉ ግን እናስተውላለን። ኢየሱስ ለዘላለም ጌታ ነው። እንግዲያውስ ከሉቃስ ወንጌል በተለየ ሁኔታ የነገረን ምንድን ነው ስንል፣ በተለየ ሁኔታ የምነግራችሁ ኢየሱስ የጸሎት ሕይወት ነበረው። Non-stop የጸሎት ሕይወት ነበረው። ሲጸልይ ግን ለራሱ ራሱን ለፈቃዱ ለማስገዛት ነው እንጂ የሚፈልገውን ለማግበስበስ አልነበረም። ይኸው ጸልዮ ሲወርድ ይሁዳን ጠራው። ይኸው ደግሞ የአባቱ ፈቃድ በሕይወቱ ይፈጸም ዘንድ ነው። ስለዚህ ስትጸልዩ አባት ሆይ ፈቃድህ ይሁን ብላችሁ ጸልዩ የሚል መልእክት ያለው ይመስላል። እውነታው እሱ ስለሆነ ስለዚህ የጸሎት ሕይወት ይኑራችሁ ይላል። ኢየሱስ ክርስቶስ ሕይወቱ በመንፈስ ቅዱስ የተደገፈ ነበረ፣ ሕይወቱም አገልግሎቱም ብሎ ያሳየንና የእናንተም ሕይወት በመንፈስ ቅዱስ የተደገፈ ይሁን። እናንተ ታውቁታላችሁ፣ ለምን? በእናንተ ውስጥ ስላለ ከእናንተ ጋርም ስለሆነ። ዓለም ግን ስለማያየው አያውቀውም። ስለዚህ ለቤዛ ቀን የታተማችሁት ቅዱሱ መንፈስ በእናንተ ያድር ዘንድ የመጣው አታሳዝኑት። ይልቁንስ ራሳችሁ እሱን ከምትመሩት ይልቅ እሱ እንዲመራችሁ ራሳችሁን አስገዙለት። ይሄ እንዴት ሊሆን ይችላል ሲባል በጸሎት ሕይወት ራሳችን ባስገዛን ጊዜ የመንፈስ ቅዱስ ሕልውና more እያወቅነው እንሄዳለን። በቃሉ ቃሉን ለማጥናትና ለማንበብ በተጋን ቁጥር medium ኡ እሱ ነው፣ መገናኛው እሱ ነው። የምናገኝበት መስመር በዚያ ስለሆነ የመንፈስ ቅዱስ ሕልውና በሙላት ይሆናል። ኢየሱስ እንዲህ ሕይወት ነበረውና የእናንተም ይሁን ይላል። ክብር ለጌታ ይሁን። ሶስተኛው የመላእክት አገልግሎት የነገረን ነው። ኢየሱስ ክርስቶስን መላእክቶች ያገለግሉት ነበር። ስለዚህ እናንተም ሊያገለግላችሁ የአባቴ ፈቃድ ነው የሚል መልእክት አለው። ኢየሱስ ክርስቶስ ጌታ ነው። ግን እንዳትስቱ፣ መላእክቶች ግን እናንተ አታዟቸውም። እንዳትስቱ፣ መላእክቶች ግን በፈለጋችሁ እናንተ ስለጠራችኋቸው አይመጡም። አሰራሩ አይደለም። አሰራሩ አንድ እዝ ነው ያለው። የመላእክቶች የማዘዣ ጣቢያ ሰማያዊ ብቻ ነው። ክብር ለኢየሱስ ይሁን። ማዘዣ ጣቢያው ከሰማይ ነው። ከተሰጣቸው ውጭ ደግሞ ምንም ማድረግ አይችሉም። ምክንያቱ እንደ ሳተው መሳት ስለማይፈልጉ። ክብር ለአምላካችን ለእግዚአብሔር ይሁን። ሲጨርስ ሉቃስ መጨረሻ ላይ ወንጌልህ እስቲ ንገረን ምንድን ነው ስትሉት፣ አይገርምም? የኔ ወንጌል፣ የጻፍኩላችሁ ወንጌል የደስታ ወንጌል ነው ይላቸዋል። የደስታ ወንጌል ለምን ስትሉት መላእክቶችም ዘመሩ፣ እረኞችም ደስ አላቸው፣ መላእክቶችም ደስ አላቸው። ለምን ሲባል መድኃኒት ስለተወለደ። ስለዚህ በዚህ ወንጌል ደስታ አለ ይላቸዋል። ክብር ለኢየሱስ ይሁን። ክብር ለማን ይሁን? አንድ ሰው በዳነ ጊዜ በሰማይ ታላቅ ደስታ አለ ይላቸዋል። ሉቃስ ነው የሚነግረን ይሄንን። ለካስ ይሄ ወንጌል የደስታ ወንጌል ነው። ክብር ለኢየሱስ ይሁን። ኢየሱስም ራሱ ደስተኛ ነበረ። ክብር ለጌታ ይሁን። በመንፈስ ሐሴት ያደርግ ነበርና ደስ ከመሰኝ አባት ሆይ ይህንን ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ብሎ ደስታውን ኢየሱስ ይገልጥ ነበር። በክርስቶስ ያለው ሕይወት የደስታ ሕይወት ነው ይለናል። ክብር ለአምላካችን ለእግዚአብሔር ይሁን። ጌታ ቢፈቅድ ሳምንት የዮሐንስን ወንጌል እናየዋለን። በዮሐንስ ወንጌል ኢየሱስ ክርስቶስ ሕይወቱና አገልግሎቱ እንዴት ታይቶ ይሆን? አንዳንዶች በተለይ ምዕራፍ 1 ቁጥር 1 ላይ አንድ ነገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የምትል ነገር አለች። እና እችኛዋ ቃል ሎጎስ ከምትለው ወስደው ሎጎስ የምትለው ቃል አሁን በዚህ ዘመን በብዙ ሰማታለሁና ውዥንብር የምትመስል ስትፈጥር፣ አንዳንዶች ደግሞ የሆነ ነገር ሲመስሉ እናያልና ጌታ ቢፈቅድ ኢየሱስ ክርስቶስ ሕይወቱና አገልግሎቱ ምን ይመስላል? ከዛ ውስጥ እኛስ የምንማረው ምንድነው? ሳምንት እናያለን። እግዚኣብሔር የዛን ቀን ይበለን። እንጸልይ።